ኢየሱስን ያወራ የሰበከ ኢየሱስ ክርስቶስ ጌታ። ከክርስቶስ ፍቅር ማን ይለየናል? ከፍታ ዝቅታ፣ ረሃብ፣ ችግር፣ ቸነፈር ነው፣ ማግኘት ማጣት ነው። ምንድን ነው ከክርስቶስ ፍቅር ሊለየን የሚችለው አለ። ከክርስቶስ ፍቅር ምንም የሚለየው እንደሌለ በህይወት ኖሮ ያሳየ ሰው፣ ሞት የማያስፈራ ወንጌልን ሞቶ የጀመረ ሰው ኢየሱስ ያድናል። ሃሌሉያ። Already ጳውሎስ ክርስቶስ ኢየሱስን በማመን፣ በክርስቶስ ኢየሱስ በማመኑ ብቻ ሞቶ ክርስትናን የጀመረ ሰው፣ physically ሞት ለሱ ሽልማት የሆነለት ሰው፣ እንግዲህ ይህንን የወንጌል አደራ ጠብቅ ይለዋል። እኔ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ከዚህ በኋላ የክብር አክሊል ይጠብቀኛል። ኢየሱስ ክርስቶስ ጌታ። ስለዚህ ወንጌል ቅብብሎሽን፣ ይህንን የወንጌል አደራ ከእጄ ምን በል ተቀበል። አያችሁ፣ ለውጥ ያስፈልጋል ብሎ ዝም ብያለሁ። ይህ እውነት መለወጥ
በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይኬንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር Apostle ጆሲ፣ Prophet ጆሲ፣ ሐዋርያው ጆሲ እያሉ በስሜ ብዙ አካውንቶችን ከፍተው ከማህበረሰቡ፣ ከክርስቲያን ወገኖች በጠቅላላ ብዙ ማጭበርበር ሲያደርጉ፣ ያንንም እስከ ሻሸመኔ ድረስ፣ እስከ ሀላባ ድረስ ብዙ ዋጋ ተከፍሎ የተያዙ ተይዘው ሕግ እየጠየቃቸው ነው። በቃ ሌላውን ደግሞ እስቲ ስለ ወንጌል ብለን ትተን ፊቴን ወደ ወንጌል አዙሬ እያገለገልኩ ነው ያለሁት። ይህን ሁሉ መከራና ስቃይ እያለፍኩኝ አሁን ደግሞ ከትላንትና ወዲያ ቪዲዮ ሰርቼላችኋለሁ። በእግዚአብሔር መንግስት ውስጥ ያሉ ሰዎች እንደገና ወደ እግዚአብሔር መንግስት መቅረብ ሲገባቸውና እጅ ለእጅ ተያይዘን አብረን ወንጌል መስራት ሲገባን የእውነት ወንጌል እንዳይሄድ፣ እንዳይቀጥል የተሳሳተ መረጃ ለማህበረሰቡ በማድረስ በማህበረሰቡ ዘንድ የማይሆን ገጽታ እንዲፈጠር በማድረግ እኔን ከመስመር በማውጣት ቤተሰቤ ላይ አደጋ እንዲደርስና በእኔ ላይ እክል በመፍጠር ወደፊት እንዳልሄድ፣ እንዳላገለግል አደገኛ ሴራ እያደረጉ ነው የሚገኙት። ስለዚህ ይሄንን ነገር ደግሞ ወጥቼ ተናግሬያለሁ። ይሄንን በቅንነት የምሰሙ፣ ቪዲዮ የምሰሙ ወገኖቼ፣ እህት ወንድሞቼ፣ እንደ መግለጫ በስነ ስርዓት በወረቀት ላይ ስለጻፍኩት እንደ መግለጫ የተሰማኝን ስሜት በፊታችሁ እናገራለሁ። ጃኔትዬ ስላየሁሽ ደስ ብሎኛል። ምናልባት ከዚህ በኋላ ደግማችሁ ማህበራዊ ሚዲያ ላይ ላታዩን ትችላላችሁ። አገልግሎቴን በአደባባይ አስቀምጬ በቃኝ፣ ወደ ዓለም ተመልሻለሁ፣ back አድርጌያለሁ ብዬ ነግሬያችሁ ወደ ዓለም እመለሳለሁ። ቀድሞ ወደ ነበረው ወደዛ ወደ ጨለማው ዓለም መንግስት እመለሳለሁ። ይሄንን የማደርገው እቤት ውስጥ ያሉ ወገኖች መከራ በመከራ ላይ መከራ ስለተደራረበብኝ ነው። እህቴ ጃኔትን communicate ማድረግ ትችላላችሁ። ግንቦት ወር ፊቴና ጸጉሬና ፊቴ መለየት እስከማይቻል ድረስ፣ ከሰል እስኪሆን ድረስ ሆቴል ለሆቴል ምድረ በዳ ውስጥ በሸለቆ ውስጥ እያሳደዱኝ ማለት ነው። በመከራ ውስጥ ነው ያሳለፍኩት።
በመከራ ውስጥ ነው ያሳለፍኩት። አልፌያለሁ። ሲፈልጉ በመኪና ያሳድዱኛል፣ ሲፈልጉ ላይ ላይ ይተኩሱብኛል፣ ሲፈልጉ ቪዲዮ ይቀርጹኛል፣ ሲፈልጉ ፎቶ ያነሱኛል። ነፃነቴን አጥቻለሁ። በቃ በጣም ይሄ የነፃነትን አየር መተንፈስ ናፍቆኛል። እንደ ሰው ደክሞኛል። ከአቅሜ በላይ ተፈትኛለሁ። ገና ገና ወጣት ነኝ፣ ልጅ ነኝ፣ መሮጥ መስራት የምችል ሰው ነኝ። ስለዚህ እንደ መግለጫ የጻፍኩት ነገር ስላለ በቅንነት እግዚአብሔርን የሚፈሩ ሰዎች በዚህ ጉባኤ መካከል ካለ እጅግ በጣም ቀና በሆነ መንፈስ እንድሰሙኝ ይሄንን ቪዲዮ ለእናንተ አደርሳለሁ። ይህንን ቪዲዮ ለመስራት ወደ እናንተ የመጣሁበት ትልቁ ምክንያት ከዚህ በፊት በብዙ አይነት የህይወት ውጣ ውረድ፣ በብዙ አይነት መከራ ውስጥም ያለፍኩበትን ጉዳይ ዛሬ ደግሞ ሰዎች እንደገና ከዚህ በፊት ያለፍኩበትን ያንን ቪዲዮ ሰዎች እንደገና እንዲሁም ደግሞ ለማከብረው ብሎም ለሚመለከተው አካል ሁሉ ታላቅ የሆነ ይቅርታን ጠይቄ ስህተቴን አርሜ አገልግሎቴን በንጽህና በቀጥተኛና በቅንነት መንገድ ለማገልገል እንዲያስችለኝ የሄድኩበትን ያንን ርቀት በማጥፋትና በመዘንጋት እንዲሁም ሆን ብለው ግላዊ ጥላቻ ያላቸው፣ personal እኔን የማይወዱ፣ personal እኔን የሚጠሉ፣ ግላዊ ጥላቻ ያለባቸው፣ ጨርቅ ብጫቂ ጨርቅ ስለብስ የለበስኩት ይሄ ብጫቂ ጨርቅ የሚያበሳጫቸው፣ የምነዳው መኪና የሚያበሳጫቸው፣ personal እኔ ላይ ጥላቻ ያለባቸው ግለሰቦች ወይንም ደግሞ ሰዎች እኔን ለመጉዳት ብሎም ቤተሰቤን ለመረበሽ የባለፉትን ቪዲዮዎች እንደገና እንደ አዲስ ሚዲያ ውስጥ በማስጨው ለተለያየ ጉዳት እንድዳረግና እንዲሁም ቤተሰቤም ላይ የከፋ አደጋ እንዲፈጠር እየጣሩ ይገኛሉ።
ለምወደው
ስለዚህ የምትወዱኝና የምትጸልዩልኝ፣ የምትሳሱልኝ፣ በነገር ሁሉ የምትጠነቀቁልኝ ወገኖቼ ይህንን ነገር ተመልክታችሁ ይህ የሚደረገውን የማህበራዊ ሚዲያ የክፋት ዘመቻዎችን እናንተ በትክክለኛ መንገድ እንድትረዱትና እንድታከስሙት የከበረ ጥሪዬን ለማቅረብ እወዳለሁ። እንደዚሁም ደግሞ እግዚአብሔር በሰጠኝ ነገር ተልእኮዬን ያለ አንዳች ስጋት በመፈጸም እኔና ቤተሰቤ ከአደጋ እንድንከለል ብሎም እኔም አገልግሎቴን እንድቀጥልና የተሰጠኝንም ጥሪ መፈጸም እንድችል አብራችሁኝ ከጎኔ እንድትቆሙና እነዚህንም ደግሞ በብዙ አይነት የተሳሳተ ጎዳና እየሄዱ እክልና አደጋ በሕይወቴ ላይ ለመፍጠር እየተጣጣሩ ያሉትን ወገኖች ደግሞ በመምከርና ከተሳሳቱበት የህይወት ጎዳና እንዲመለሱ በማቅናትም ጭምር ሰዎችን ወደ እግዚአብሔር መንግስት በማስገባት ገንዘብ እንድታደርጓቸው በሕያው እግዚአብሔር ስም ጥሪ ላቀርብላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ከዚህ በፊት የሄድኩበትን ያንን ርቀት በአደባባይ ወጥቼ ይቅርታ የጠየቅኩበትን ቪዲዮን ተመልከቱት። እንደ አዲስ ማህበራዊ ሚዲያ ላይ በማጨው ማለት ነው፣ በማጨው lip talk ኡና ንግግሩ ፈጽሞ ለየቅል የሆነውን ቪዲዮ አቀናብረው እንደ አዲስ ማህበራዊ ሚዲያ ላይ በማስጨው በእኔ ላይ እንዲሁም ደግሞ በተልእኮዬና በራእዬ ላይ በቤተሰቤ ላይ እክል በመፍጠር personal ጥላቻ ያላቸው ሰዎች ቤተሰቤን እየረበሹ፣ ልጆቼን እየረበሹ፣ እኔንም እየረበሹኝ ስለሆነ ሰፊው ማህበረሰብ በቅንነት ይሄንን እያደረጉ ያሉበትን የክፋት ጎዳና ተመልክታችሁ ከግንዛቤ ውስጥ በማስገባት ማህበራዊ ሚዲያ ላይ እየጮኸ ያለውን ይሄንን የተሳሳተ ቪዲዮ በማክሰም ሰዎችንም በመምከር ገንዘብ እንድታደርጓቸውና ደግሞ እኔ ያለሁበትን አሁን right now ያለሁበትን stand ይህንን አቋሜን understand አድርጋችሁ ከጎኔ በመቆም እግዚአብሔር የሰጠኝን ተልእኮ መፈጸም እንድችል በነገር ሁሉ እንድታገለግለው ክርስቶስ ምስክሬ ነው። ደክሞኛል። I am tired። እንደ ሰነፍ ወንድ፣ አው ጀግና በር ዘግቶ አንዳንዴ ያለቅሳል ይባላል እና እንደ ሰነፍ ወንድ አደባባይ ወጥቼ ከዚህ በኋላ አላለቅስም። በቃ ዕዳ የለብኝም። እግዚአብሔር ይመስገን አስራ ምናምን ዓመት አገልግያችኋለሁ። በጽድቅ በቅድስና በቅንነት አገልግያለሁ። ልጅ በነበርኩበት ወራት ምናልባት በድዬ ሊሆን ይችላል፣ አሳዝኜ ሊሆን ይችላል፣ አጥፍቼ ሊሆን ይችላል። ላሳዘንኩትም፣ ለበደልኩትም፣ ላጠፋሁትም ሁሉ ጥፋት በኢትዮጵያ አምላክ ስም፣ በክርስቶስ ኢየሱስ ስም፣ ዓለምና መላውን በፈጠረ አምላክ ስም በአደባባይ ወጥቼ በእንባ ይቅርታ ጠይቄያለሁ። የኢትዮጵያ መንግስትንም
የሚመለከታቸውን ትላልቅ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ኦሮሚያ ፖሊስ ኮሚሽነሮችን፣ ትላልቅ ባለስልጣኖችን ሁሉ ይቅርታ ጠይቄ ከማንም ሰው ጋር ቢቻላችሁስ በእናንተ በኩል ከሁሉ ጋር በሰላም ኑሩ ስለሚል የእግዚአብሔር ቃል እንደ ወንጌሉ በእኔ በኩል ከሁሉ ጋር በሰላም ለመኖር የሄድኩበትን ርቀት ታውቃላችሁ። ይቅርታ ጠይቄ ይቅርታዬን ተቀብለውኝ ከሁሉ ጋር በሰላም ትላልቅ ባለስልጣኖች ጋር በሰላም communicate እያረኩ ነው ያለሁት። ትላልቅ ኮሚሽነሮችን እጅ በመጫን እየጸለይኩ እያገለገልኳቸው ነው የምገኘው። ከዚህ ክፍለ ሀገር ድረስ እየወጣው ትላልቅ የፖሊስ አካላቶችን እያገለገልኩ ነው የሚገኘው። ይሄ ብቻ አይደለም። ከመንግስት ጎን በመቆም ብዙ መልካምና በጎ ስራዎችን ሰርቻለሁ። የነበርኩበት የፌዴራል ፖሊስ ተቋም በትላልቅ ስጦታዎችን በመስጠት፣ የስፖርት መስሪያዎችን በማበረከት፣ ትላልቅ ሰርተፊኬትና ትላልቅ ምስክርነት ትላልቅ የፖሊስ ኮሚሽነሮች ባሉበት በአደባባይ የተሸለምኩ የተሰጠኝ ሰው ነኝ። ባለኝ ስነ ምግባር በጨዋነቴ የተመሰከረልኝ ሰው ነኝ። ነገር ግን personal ከኔ ጋር ጥላቻ ያላቸው ሰዎች፣ እኔን የማይወዱ፣ በህይወቴ ላይ እክል መፍጠር የሚፈልጉ ሰዎች እያሳደዱኝ ስለሆነ ይሄንን ነገር ከግምት ውስጥ ከታችሁ አንደኛ ማህበራዊ ሚዲያ ላይ እየተንጫጫ ያለውን የተሳሳተ መረጃ፣ ስልኬ ተጠልፏል ከ3 ቀን በፊት። በስልኬ የተለያየ voice ለእናንተ ሊደርሳችሁ ይችላል። ምናልባት ማህበራዊ ሚዲያ ላይ እንደዚህ ያደረገ፣ እንደዚህ ያጭበረበረ፣ እንደዚህ ወሰደ፣ እንደዚህ በላ፣ እንደዚህ ያደረገ፣ እንደዚህ ደፈረ፣ የተለያየ መረጃ ከዚህ በኋላ ማህበራዊ ሚዲያ ላይ ሊለቁ ይችላሉ። ቆም ብላችሁ በማሰብ ያንን voice understand በማድረግ በ AI ቴክኖሎጂ የተሰራ እንደሆነ ከግምት ውስጥ ከታችሁ እያንዳንዱ የሚሰራጨውን ማህበራዊ ሚዲያ ላይ እኔን ተኮር፣ ቤተሰቤን ተኮር የሆነ ነገር በጠቅላላ እንድታከስሙት ሁላችሁንም በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ሰሞኑን ማህበራዊ ሚዲያ ላይ እየተንጫጫ ያለው ቪዲዮ ራሱ የኔ እንዳልሆነና በ AI ቴክኖሎጂ፣ በ artificial intelligence ማለት ነው፣ የተሰራ ስለመሆኑ ትላልቅ የመንግስት አካላቶች፣ ሹማምንቶች፣ ትላልቅ ስልጣን ላይ ያላችሁ ሰዎች ይሄንን ነገር understand እንድታደርጉ ሁላችሁንም በጌታ ፍቅር ላሳስባችሁ ወዳለሁ። ለኢትዮጵያ ጠቅላይ ሚኒስትር ለዶክተር አብይ አህመድ፣ እንደዚሁም ደግሞ ለአዲስ አበባ ከንቲባ ለክብርት ወይዘሮ አዳነች አቤቤ ይሄንን ጥሪ፣ እንደዚሁም ለአዲስ አበባ ፖሊስ ኮሚሽነር፣ ለፌዴራል ፖሊስ ኮሚሽነር፣ ለኦሮሚያ ፖሊስ ኮሚሽነር፣ ለሁሉም የመንግስት አካላት ከላይ ከኮሚሽነር እስከ ታች ኮንስታብል ደረጃ ድረስ ላሉ በደህንነት ውስጥ በተለያየ ብሔራዊ መረጃ ደህንነት በክትትል ውስጥ የሚሰሩ በጠቅላላ ይሄ ቪዲዮ እኔን የማይወክልና ከዚህ ቀደም ከዓመት በፊት ገብቼ ታስሬ የወጣውበት ጉዳይ ራሱ ህግ በአግባብ በህግ አካሄድ ተረድታችሁ የራሳችሁን ግንዛቤ እንድትወስዱ በዚህ አጋጣሚ በባማ Holy Fire International ቤተክርስቲያንና በመላው በኢትዮጵያ ሕዝብ ስም ጥሪ አቀርብላችኋለሁ። ሌላ ደግሞ ማንነታቸው የማይታወቅ በመደወል የሚያስፈራሩ፣ የሚዝቱ፣ መኪናዬን የሚከታተሉ፣ በሄድኩበት ካፌ የሚገቡ፣ በሄድኩበት መንገድ የሚከተሉ ግለሰቦች አሉና ምናልባት እናንተም የተሳሳተ መረጃ ደርሷችሁ ከሆነ እባካችሁ ቆም ብላችሁ በማሰብ ለክፉ ነገር ተላልፋችሁ እንዳትሰጡ፣ ምናልባት ባደረጋችሁትም ነገር እንዳትጸጸቱ፣ ንጹሕን ሰውም በ attack በማድረግ ሌላ ነገር ውስጥ እንዳትገቡ ሁላችሁንም በጌታ ፍቅር ላሳስባችሁ ወዳለሁ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ እንዲረዳኝ ጸጋ እንዲበዛልኝ አብዝታችሁ ስለ እኔ፣ ስለ ቤቴ፣ ስለ ትዳሬ፣ ስለ ልጆቼ እንድትጸልዩ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃለሁ። ስጫት ሂጂ፣ ስጫት፣ ለቴቴ ስጫት። ስለዚህ ሁላችሁንም በጌታ ፍቅር ይሄንን እጠይቃለሁ። የሰማይ አምላክ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የምትወዱኝ፣ የምታከብሩኝ፣ የምትጸልዩልኝ፣ የምትጠነቀቁልኝ እህት ወንድሞቼ በውስጥ መስመር communicate እንድታደርጉኝ ሁላችሁንም በጌታ ፍቅር እጠይቃለሁ። በውስጥ መስመር communicate እንድታደርጉኝ በጌታ ፍቅር ይሄንን እጠይቃለሁ። በውስጥ መስመር፣ ምክንያቱም የመጨረሻዋ ጫፍ ላይ ስላለሁ በቃ የመጨረሻ የወሰንኩት ከ family ጋር ተቀምጬ ክርስትና እንዲህ ከሆነ ለምንድን ነው ወንድሜ በክርስቶስ አምኖ የዳነ ሰው እኔን የሚያሳድድ ከሆነ ለምን back አላረግም? የሚከለክለኝ አለ? ማንም ሰው የሚከለክለኝ የለም። በቃ ለምንድን ነው back ም አላረግም? ለምን ወደ እናት ቤተክርስቲያን አልመለስም? ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን አልመለስም? በቃ ወደዛ እመለሳለሁ። አገልግሎት የሚባለው ነገር አቆማለሁ። እንደ ማንኛውም ወጣት ስራ ላይ ነው ያለሁት። አሁንም ሰራተኛ ነኝ፣ ጎበዝ ሰራተኛ እየሰራሁ ነው። ስራዬን እየሰራሁኝ ቤተሰቤን አስተዳድራለሁ። እንደፈለግኩኝ እወጣለሁ፣ እገባለሁ በነፃነት የሚል ውሳኔ ስለወሰንኩኝ
እዚህ ጫፍ ላይ ስላለውኝ please በውስጥ መስመር inbox አድርጋችሁ ከጎኔ እንድትቆሙ እንድታበረቱኝ በጌታ ፍቅር እጠይቃለሁ። የዛሬ ዓመት church ኣችንን establish ልናደርግ አንድ ምዕራፍ ሲቀረን እንዲህ አይነት ወጀብ ተነስቶ ወደ እስር ቤት ገብቻለሁ ከዓመት በፊት። አሁን ደግሞ ተመልከቱ፣ የ church ቱን ለማቆም በምችለው ሁሉ አቅም ትግል ውስጥ ነው ያለሁት። ቸርቿን ለማቆምና እናንተን እግዚአብሔር በሰጠኝ ጸጋ ለማገልገል በሙሉ አቅሜ፣ በሙሉ ኃይሌ፣ በሙሉ ጉልበቴ የወጣሁበት ሰዓት ነው። በዚህን ሰዓት ላይ የእግዚአብሔር የሆነ ነገር እንዳይጸና፣ የእግዚአብሔር የሆነ ነገር ፍሬ እንዳያፈራ፣ በእንደዚህ አይነት የህይወት ውጣ ውረድ ውስጥ እንዳልፍ ጠላት ዲያብሎስ የተለያዩ ወጀቦችን እያስነሳ አገልግሎቴን እንዳቆም፣ እንድመረር፣ እንድሰለች፣ እንዲደክመኝ፣ በቃ life boring እንዲሆንብኝ እንዲህ አይነት ፈተናዎችን ወደ ህይወቴ እያመጣ ስለሆነ እባካችሁ በተለያየ ምድር ጫፍ ያላችሁ ኢትዮጵያውያንና
Text አድርጉልኝ፣ ደውሉልኝ፣ በምትችሉት ሁሉ አቅም ጸልዩልኝ፣
እንድታበረቱኝና ከጎኔ እንድትቆሙ እንድትደግፉኝ በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። ከዚህ በኋላ እያንዳንዱን የሚያሳድዱኝ ሰዎች ፎቶአቸውን፣ ስልካቸውን ለባለቤቴ ሰጥቻለሁ። በእኔ ህይወት ላይ አንድ እክል ቢገጥም፣ የሆነ ነገር ብሆን፣ የሆነ ነገር ቢፈጠር፣ የሆነ I know የሚጠብቀኝ አይተኛም አያንቀላፋም፣ አምላኬ እግዚአብሔር ከኔ ጋር። እንደ ሰው ግን መጠንቀቅ ስላለብኝ እንደ ባለ አይምሮ የሚያሳድዱኝ ሰዎች ፎቶና ስልካቸውን ለባለቤቴ ሰጥቻለሁ። ወደ ስድስት የሚሆኑ ግለሰቦች አሉ በክርስትና ህይወት ውስጥ ያሉ። እነዚህ ግለሰቦች እኔ ወይ እስር ቤት ብገባ ወይ ታፍኜ ብወሰድ ወይ የሆነ ነገር እኔ ላይ ወይንም family ላይ ቢደርስ በባለቤቴ በአቢጌል ማህበራዊ ሚዲያ፣ ይሄም የኔ ማህበራዊ ሚዲያ link ኡን ከእሷ ጋር ስላገናኘሁት ቀጥታ በእሷ ስልክ ይሄንን ፌስቡኩንም ዩቲዩቡንም ቲክቶኩንም access ስለምታደርገው ቀጥታ የነዛን ሰዎች የምታጋራ ማህበራዊ ሚዲያ ላይ የምትለቅ መሆኑን በዚህ አጋጣሚ እናገራለሁ። ከዛ በኋላ የሚመጣውን የትኛውንም ነገር አብረን እንጋፈጠዋለን ማለት ነው። የሰማይ አምላክ እግዚአብሔር ይባርካችሁ። በዚህ ደረጃ መሮኛል፣ በዚህ ደረጃ ደክሞኛል፣ በዚህ ደረጃ እየተፈተንኩኝ ነው። እህቴ ጃኔት ጀርመን ሀገር ያለች እጅግ በጣም የምወዳትና የማከብራት እህቴ ጃኔት ሁሉን ነገር እሷ ታውቃለች። ህይወቴን፣ መውጣት መግባቴ፣ መከራዬን፣ ሰልፉን ታውቃለች። አንድ ወር ከምናምን እኔ እዚህ ጓዳ አላደርኩም፣ እዚህ ጎጆ አላደርኩም። ከሆቴል ሆቴል፣ ከሆቴል ሆቴል፣ ከሆቴል ከሆቴል ስንከራተት ነው ያደረኩት። ግንቦት ወር ሙሉውን ማለት ነው። በቀን አንዴ እየበላው ጾም ጸሎት ይዤ በፈተና በመከራ ውስጥ ነው ያለፍኩት። ያንን መከራ እግዚአብሔር አሳልፎኝ ጌታ ሆይ ስምህ ይባረክ ደሞ ላገልግል ብዬ ወደ እናንተ መጥቼ ገና አገልግዬ ሳረካ ሳልጨርስ ሌላ መከራ ደግሞ መጥቷል። Okay። ስለዚህ ይህንን ከግምት ውስጥ ክተቱ። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የተባረከ ይሁን። ጌታ ኢየሱስ ቢረዳኝ በነገር ሁሉ ሞገስ ቢሆነኝ ምሽት ላይ ደግሞ በህይወት ብንኖር ሰላም ቢሆን ምሽት ላይ መጥቼ እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጸጋና ሰላም ይብዛላችሁ። ሻሎም። እወዳችኋለሁ። Bye bye።